ከለውጡ ማግስት ጀምሮ የተለያዩ ስብራቶችን በዚህ የሪፎርም ዘመን ማስተካከል አለብን ብሎ መንግስት በያዘው አቅጣጫ የፖለቲካ ስብራት፣ የኢኮኖሚ ስብራት፣ የባህል ስብራታችንን ለማስተካከል በጣም በጣም ወሳኝ የሆኑ sweeping reforms የምንላቸው ማሻሻያዎች ሲደረጉ እንደነበረ የምናውቀው ነው። ኢኮኖሚው አንዱ ነው እና ኢኮኖሚውን በአግባቡ ያነበበ የኢኮኖሚ ማሻሻያ ስትራቴጂ ነው ቀድሞውኑም የታየው። የኢትዮጵያ ኢኮኖሚ የሚመጥነው ደረጃ ላይ አይደለም። ባለፉት ዓመታት፣ ያኔ ከለውጡ በፊት በነበሩ ዓመታት የነበሩ የእድገት እና የልማት ጥረቶች ቢኖሩም የኢትዮጵያ ኢኮኖሚ በሚመጥነው መልኩ transformed መሆን አልቻለም እና በርካታ ያነቁት ጉዳዮች አሉ። እነዚህ ለማስተካከል ደግሞ የምናስበው ሪፎርም ሙሉ መሆን አለበት፣ comprehensive መሆን አለበት። በቁንጽል የሚታይ ማሻሻያ ችግሩን አይፈታም በሚል ነው ያኔ የሀገር በቀል ኢኮኖሚ ማሻሻያም ሲቀረጽ እንደ በርጩማ እንዳልነው መዋቅራዊ ችግሮችንም፣ የዘርፍ ችግሮችንም፣ የማክሮ ችግሮችንም በአንድ የተሟላ እይታ ያየ ሪፎርም የነበረው። ያን ሪፎርም ስንተገበር ቆይተን ሁለተኛው የሀገር በቀል ኢኮኖሚ ማሻሻያም የቀሩ ስራዎችን ይዞ፣ in fact ዋና የምንለውን ደግሞ የሲቪል ሰርቪስ ማሻሻያን ጨምሮ፣ እኔ በጣም ለልቤ ቅርብ የሆነ ማሻሻያ ነው። ምክንያቱም የምናስበው ሪፎርም ሊሳካ የሚችለው ጠንካራ ሪፎርሙን የሚሸከም civil servant ሲኖር ብቻ ስለሆነ ያንን ጨምሮ ተሟልቶ ቀርቧል። እንግዲህ ዛሬ የምናነሳቸው መንግስት ይፋ ያደረጋቸው ማሻሻያዎች ከዛን ጊዜ ጀምሮ እቅድ ውስጥ የነበሩ፣ ሲታሰብባቸው የቆዩ ማሻሻያዎች ናቸው ማለት ነው። ባለፉት 30 40 ዓመታት ብሔራዊ ባንክ እንደ ድሪቶ የተሰፉ መመሪያዎችን ይዞ እየቀጠለ ወይ ተቆጣጥረን አልተቆጣጠር ነው ወይ በአግባቡ አልመራ ነው። በጣም በጣም የተበላሸ ስርዓት ነበር የነበረው። ይህንን fundamentally ወደሚቀይር ነገር ውስጥ የገባ ነው ማለት ነው። እኔ እንዴት ነው የማየው? ዶላር የሚባለውን ነገር demystify ያደረግነው። የሆነ እንቁ ነገር መሰለ እኮ በዚህ ሀገር just currency፣ ሌላ ሀገር ዕቃ የምትገዢበት፣ trade የምታደርጊው tradable የሆነ የሚሸጥ የሚገዛ currency ነው። ግን በራሳችን የአሰራር ችግር የሆነ የማይጨበጥ ጉድ ነገር አደረግነው። በቃ ዶላር መያዝ ብርቅ ሆነ፣ ጎረቤት ሀገር መንገድ ላይ የሚሸጥ ነገር፣ በራሳችን የአሰራር ትብታብ ማለት ነው። ይህንን fundamentally shift ያደረገ፣ አሁን አንዳንድ ሰዎች ስለ ገበያ ስርዓት ምናምን ብቻ አይደለም፣ እይታውን የቀየረ፣ completely የዶላር እሳቤን demystify ያደረገ፣ መሰረታዊ ወደሆነ ሌላ ምዕራፍ ውስጥ ኢትዮጵያን የከተተ ማሻሻያ ነው። ያ ስኬት ነው እንግዲህ ጉልበት የሆነን። መንግስት ለምንድነው እነዚህን ሪፎርሞች በጊዜው በትክክለኛው ጊዜ አስፈላጊው ዝግጅት ሲደረግ ብቻ በየተራው ነው ማድረግ ያለብኝ ብሎ ያሰበው? ይሄ ሪፎርም በጣም በጣም fundamental reform ስለሆነ ነው። ወሳኝ ሪፎርም ነው። የኢትዮጵያ ኢኮኖሚ ሁለት እጁን የኋላ የፊጥኝ ታስሮ ሩጥ እንደተባለ ወጣት እየተንገዳገደ ነበር እያደገ ነበር። Of course እየተንገዳገደም ቢሆን በጣም ጥሩ ሄዷል። ግን ወሳኝ የሆኑ የኢኮኖሚ ማሻሻያዎችን አሟልተን ካላደረግን በስተቀር ወደሚቀጥለው ደረጃ እንደማንሄድ ግልጽ ነበር። የምናስበው በሚቀጥሉት 10 ዓመታት እና ከዛም ባነሰ ጊዜ መካከለኛ ገቢ ገብተን፣ in fact ከዛ በኋላ የሚኖረውን trap አስበን እንዴት እናስተካክል እያለ የሚያስብ መንግስት፣ ስለ 20 ዓመት፣ ስለ 30 ዓመት አጠቃላይ economic transformation የሚያስብ መንግስት once and for all ይሄ ነገር ጠንካራ መሰረት ላይ እንጣል፣ ልጆቻችን የተሻለ ኢኮኖሚ እንተው ብሎ የሚያስብ መንግስት ስለ ኢኮኖሚ ሪፎርም አሟልቶ ካላየ በስተቀር በቁንጽል ሊያሳካው አይችልም። So አሁን እያከናወን መተን መጨረሻ ላይ announce ያደረግናቸው ወሳኝ የገንዘብ ፖሊሲ፣ የውጭ ምንዛሬ ፖሊሲ፣ የ fiscal policy ማሻሻያዎች ወደሚቀጥለው ደረጃ የኢትዮጵያን ኢኮኖሚ ለመውሰድ ወሳኝ የሆኑ ማሻሻያዎች ናቸው። Really የቀረን የመጨረሻው button ነው ማለት እንችላለን። በኢኮኖሚ ማሻሻያ አካባቢ የቀረን የቤት ስራ የነበረ ነው።
እንግዲህ መንግስት ሲያስብ፣ ሲያነሳ፣ ሲጥል በጣም ብዙ ጊዜ ወስዷል። ልክ እንቁላሉ እስኪፈለፈል ድረስ ዶሮዋን ነው እንቁላሉን ታቅፋ እንደምትቀመጥ ዶሮ መንግስት ጠበቅ አድርጎ ይዞት ጊዜ ወስዶ አስቦበት ነው ይሄን ሪፎርም የወለደው። በእነዚህ የሪፎርም ውይይት ጊዜያት ያነሳናቸው ዋና ዋና ነገሮች ዝግጅት ያስፈልጋል። ይሄ ሪፎርም 2019 ላይ ለምሳሌ ከ IMF ጋር ውይይት ጀምረን ነበር። ስንወያይ እነሱ ያው የ textbook solution የምንለውን ከመጽሐፍ መፍትሄ ይዞ መጥተው የውጭ ምንዛሪ ሪፎርም መደረግ አለበት የሚል አጀንዳ ይዞ መጡ። No, no፣ ጊዜው አይደለም። መዋቅራዊ የሆኑ ችግሮች አሉ እዚህ ኢኮኖሚ ውስጥ። በአቅርቦት ረገድ የጀመርናቸው ስራዎች አሉ። ግብርናችንን አሁን ነው ለመጀመሪያ ጊዜ በደንብ እያነቃቃ ነው ያልነው። Respond መልስ ይስጥ፣ ውጤት ያሳይ። በኢንዱስትሪው ዘርፍ የገነባነው capacity አለ። ግን በአግባቡ መርተነው ያ capacity ስራ ላይ እንዲውል፣ ኢትዮጵያ ወደ ማምረት እንድትገባ ማድረግ መቻል አለብን። የደብቀን ያቆየነው የሚያምር የቱሪዝም ሀብት አለን። እንደ ስራዬ ብለን ከዓለም የደበቅነው፣ ይሄን የደበቅነው የቱሪዝም ሀብት አበጃጅተን ለዓለም ማሳየት እንጀምር። የተወሰኑ የቱሪስት destination ኦችን እንኳን እናዘጋጅ። የማዕድን ሀብታችን ከፍተኛ ኤክስፖርት አቅም ሊፈጥር የሚችል ነው። በአግባቡ እንምራው። ትልቅ ፕሮጀክቶች መስመር የያዙ። ይሄ ሪፎርም በጣም ወሳኝ የሆነ የ social cost ይዞ ይመጣል። ከሌሎች ሀገሮች ተሞክሮ ያየነው በአግባቡ ያልተመራ ሪፎርም በአጭር ጊዜ ውስጥ አይሳካም። So እነዚህን ችግሮች ነቅሰን እናውጣቸውና የሀገራትን ልምድ በጎ ተሞክሮ እንቃኝ፣ ችግር ያለባቸውን ተሞክሮች ደግሞ እናጥናና ይሄ እንዴት እንደሚስተካከል mitigation measures የምንላቸውን የማስተካከያ እርምጃዎችን አስቀድመን እናስብና እንዘጋጅ። በራሳችን ጊዜ፣ በራሳችን term፣ በራሳችን የድርድር ሀሳብ ይሄን ሪፎርም እናሳካ። ሀብት ያስፈልገናል፣ የልማት ሀብት። ይህን የልማት ሀብት በተጠናከረ ዲፕሎማሲ ስራ ማግኘት የምንችለውን ሀብት በሙሉ እናሰባስብ። እነዚህን ነገሮች ስናሟላ ነው ይህን ሪፎርም ማድረግ ያለብን። በዚህ ጊዜ ነው ወቅቱ ትክክለኛ ወቅት የሚሆነው የሚል እሳቤ ነው መንግስት የነበረው። እነዚህን ነገሮች እየሰራን እንቆይና ስንዘጋጅ ያሰብነውን ሪፎርም ሙሉውን ተግባራዊ እናርግ ብለው ስላሰበ በዚህ ምክንያት ነው ይህንን ወቅት የጠበቀው። ሙሉ ያደረገው ደግሞ ከመጀመሪያው ታስበው የሚሰሩ ስራዎች ሲሰሩ ቆይተው የመጨረሻውን ዋናውን የሪፎርም ስራ በዚህ ጊዜ መስራት ስላለብን ነው የተሟላ የማክሮ ኢኮኖሚ ሪፎርም ማሻሻያ ያደረግን ነው የምንለው። ዝግጅቱ ይሄ ችግር ነው ብሎ admit ከማድረግ ጀመረ መጀመሪያ። ከዛ በኋላ ይሄንን ችግር መቼ እንዴት ነው መፍታት የሚሻለው የሚለውን በማየት ጀመረ። So በጣም ሰፊ የሀገራት experience፣ ዓለም ላይ ያሉ የሚባሉ ባለሙያዎች፣ even የሀገራችን ባለሙያዎች፣ ብዙዎቹ የሀገራችን even አሁን አንዳንዴ ለትችት የሚያደርጉትን ጨምሮ እስኪ መፍትሄ አምጡ፣ ምንድን ነው መፍትሄው፣ መቼ እንዴት እንፍታ የሚል መፍትሄው ምን ይሁን የሚለው ላይ ሰፊ ዝግጅት ተደረገ። በእውቀት ነው የተመራው። በጣም በ confidence ነው የተመራው። በእኛ ሜዳ እንዲጫወቱ ነው የተደረገው። ይሄ ጉዳይ በዚህ ጊዜ አይሆንም ስንል አይሆንም ነው። ስጋቱ ዋጋ ስለሆነ ዋጋን ማረጋጋት አለብን። ዝግጅት እናርግ፣ አላስፈላጊ ዋጋ እንዳይጨምር እናድርግ። ሁለተኛ ደግሞ በትክክል ዋጋቸው የሚጨምሩ ምርቶች ደግሞ መንግስት እንዲደጉማቸው እናደርግ የሚል ነው አንደኛው ዝግጅት። ሁለተኛው በዚህ ምክንያት ማህበራዊ ጉዳት የሚደርስባቸውን በተለይ አነስተኛ ገቢ ያላቸውን እንዴት እናግዝ የሚል ነው። ቅድም እንዳነሳሁልሽ የሰራተኛ ደሞዝ ማስተካከያ ታሰበ። ሁለተኛ safety net ተጠቃሚዎች አሉ። እነዚህ ወገኖቻችንን እንዲያውም ጨምረን እናግዛቸው፣ ጨምረን እንርዳቸው። በዚህ አጋጣሚ እንዲያውም ዘላቂ በሆነ ሁኔታ ህይወታቸውን መቀየር እንዲችሉ፣ ራሳቸውን ማገዝ እንዲችሉ እናግዛቸው የሚል ፕሮግራም ተዘጋጀ።
አሁን የ political direction ሰጥቶ በጣም ብዙ ስራ የተሰራ ነው። ክልሎች እየተዘጋጁ ነው። የስንዴ ሲሰፈርላቸው የቆዩ ዜጎቻችንን በዚህ አጋጣሚ አቅማቸውን ገንብተን ራሳቸውን እንዲችሉ፣ ኑሯቸውን እንዲቀይሩ የሚደረግ የሚሰራ ስራ ይኖራል ማለት ነው። ሌላው overall የ communication ጉዳይ ነው። መንግስት ይህን ጉዳይ በጣም በከፍተኛ ሚስጥር፣ የሚገርም ዲሲፕሊን ነው። መቼም ዓለም አቀፍ የሚዲያ ተቋማት መጨረሻ ላይ እኛ announce እስከምናደርግ ድረስ መረጃውን አላገኙም። ይህም ያልተለመደ ጉዳይ ነው። IMF ስብሰባ ሲቀመጥ አስቀድሞ የ staff report ኡን publish አድርጎ በዚህ ቀን እገኛለሁ ብሎ ነው የሚያደርገው። አበዳሪ ሀገራት ሲሰባሰቡ መግለጫ አላወጡ። ለምን ነው? ይህን ጉዳይ ገበያው እንዳያውክብን እኛ በሚስጥር ጠብቀን መጨረሻ ላይ ነው መግለጽ የምንፈልገው ስላለን ይሄንን እሺ ብለውን ባልተለመደ መልኩ ማለት ነው በሚስጥር ተይዞ በከፍተኛ ደረጃ ተመርቶ ነው ስራው የተከናወነው። So ይሄንን resource እንዴት አግኝተን እንዴት አምጥተን ነው የምናስተካክለው? ሁለተኛ ይሄ ለ banking sector ኡ አደጋ ይዞ ሊመጣ ይችላል። በተለይ ደግሞ ዋናው ትልቁ ባንክ CBE ስለሆነ፣ በጣም ሰፊ የመንግስት ፕሮጀክቶችን ፋይናንስ ያደረገ ስለነበረ፣ ያልተከፈለ ዕዳ ስላለው በሪፎርሙ ሊጎዳ ይችላል። ስለዚህ CBE ን እናስተካክል፣ ተጨማሪ ሀብት ከውጭ እንዲያገኝ እናድርግ፣ መንግስት ያልከፈላቸውን ዕዳዎች መንግስት የሚከፍልበትን አሰራር እንዘርጋ፣ ለተቋሙ ተጨማሪ የውጭ ምንዛሪ እንዲያገኝ እናመቻችለት። እነዚህ ነገሮች ተደረጉ። ጠንካራ የሆነ position ላይ እንዲቆይ ማለት ነው CBE። አራተኛ የዓለም አቀፍ ተቋማት እና የልማት አጋሮቻችን ይህን ሪፎርም እንዲገነዘቡ እናድርግ። እንሽጠው ሪፎርሙ የእኛ ሪፎርም ነው። ተገንዝበው ተረድተው ይሄ ታሪካዊ ሪፎርም መሆኑን አውቀው እንዲደግፉን ሰፊ የዲፕሎማሲ ስራ እንስራ። ጠንካራ negotiation እናደርግ። እነዚህ ነገሮች ተደረጉ። እነዚህ ነገሮች በጣም በሚገርም ዲሲፕሊን እና በኢትዮጵያዊ ኩራት እና እውቀት ተመርተው እነዚህ ዝግጅቶች ካጠናቀቅን በኋላ ነው እንግዲህ ሪፎርሙ በተሳካ ሁኔታ እንዲከናወን ወደ implementation የገባ ነው። እስካሁን የሰራናቸው የሪፎርም ስራዎች የምንፈልገውን ውጤት በደንብ እያሳዩን ነው። ይህ ኢኮኖሚ የአቅርቦት ችግር ያለበት ኢኮኖሚ ነው ብለን ነው በሀገር በቀል ኢኮኖሚ ማሻሻያ 1.0 የዘርፍና የመዋቅራዊ ማሻሻያዎች ያስፈልጋሉ ብለን የተነሳ ነው። በዛ ውስጥ ያየናቸው ነገሮች ምንድን ናቸው? መዋቅራዊ ችግር ማለት አንድ ሀገር በጣም ማምረት የሚችል መሬት፣ ሰፊ የውሃ ሀብት እያለው ስንዴ import የሚያደርግ ከሆነ የሚታይ መዋቅራዊ ችግር አለው ኢኮኖሚ ውስጥ ማለት ነው። ይሄ ሳይስተካከል ኢኮኖሚው ወደ ተስተካከለ አቅጣጫ እየገባ ነው ማለት የሚቻል አልነበረም። ከፍተኛ የሆነ የልማት አቅም እያለው ይህን የልማት አቅም መጠቀም ያልቻለ ኢኮኖሚ ቀጣይነት ያለው፣ ዘላቂነት ያለው፣ ጥራት ያለው እድገት ማምጣት አይችልም። ባለፉት የሪፎርም ዓመታት ያሳካናቸው ምንድን ነው? እነዚህን የለየናቸውን የዘርፍና መዋቅር ማሻሻያዎች በጣም በጣም በተሳካ ሁኔታ ወደ መሬት እንዲወርድ አድርገናል። ግብርና እኔ ለምሳሌ ግብርና ሲወራለት እንግዲህ አድሊ ብለናል። ከዚያ በፊት ግብርና መር ሲወራለት የቆየ ግን really ተዘንግቶ የነበረ ዘርፍ ነው የነበረው። ትራክተር የቀረጥ ነጻ የተከፈለበት፣ V8 ቀረጥ ነጻ የሚገባበት ሀገር ነው ይሄ ሀገር የነበረው። Mechanization ወደ ግብርናው ምንም ድሮ in fact ያኔ በጃንሆይ ጊዜ የተሞካከሩ ነገሮችና ያኔ ከቀሩት ውጭ ባለፉት 50 ዓመታት ግብርና ላይ invest ሳይደረግ ነው የቆየው። አርሶ አደሩ የማዳበሪያ ድጎማ አይደረግለትም። ነጋዴ ግን 15% devaluation ተደረገ ብሎ ድጎማ ይደረግለት የነበረ ኢኮኖሚ ነው የነበረው። ኢንዱስትሪው አምርቶ እንዳይሰጠን የእኛ የታሪፍ ፖሊሲ፣ የራሳችን የታክስ ፖሊሲ የገቢ ንግድን የሚያበረታታ፣ አምራቹን ደግሞ የሚቀጣ የታክስ ስርዓት የነበረ። በዚህ ማሻሻያ እነዚህን ነው completely የቀየርነው ማለት ነው። በዚህ ምክንያት ግብርና ምላሽ መስጠት ጀመረ። አሁን አንዳንድ ቦታ ላይ የገበያ ችግር እንዳይገጥም ማሰብ የተጀመረበት ሁኔታ አለ። አሁን በሌማት ትሩፋት እንደ ቀልድ የተጀመረ የእንቁላል ምርታ ምርታማነትን አንዳንድ ክልሎች minimum ዋጋ ካላስቀምጥን በኋላ እንደ ዋጋ በጣም ወርዶ አምራቹ ደግሞ እንዳይጎዳ ብለው እስኪሰጉ ድረስ፣ የከብቶች ስራ ላይ ነው በአጠቃላይ የተሰራው ስራ የወተት ምርቱ እየጨመረ መጥቶ የገበያ linkage ካልተፈጠረ በስተቀር አርሶ አደሩ ወተት አምርቶ ገበያን የማያገኝበት ሁኔታ አንዳንድ pockets ላይ ቢሆንም መታየት ጀምሯል። ግብርና በደንብ ከመራሹ የኢትዮጵያን ኢኮኖሚ ተሸክሞ እንደሚቀጥል ያሳየበት ስለሆነ ማለት ነው። ማዕድን ላይ አንደኛ inclusive ያልሆነ፣ ህዝቡን ያልጠቀመ የማዕድን ልማት ነበር የነበረን። ትልልቅ ፕሮጀክቶች ተሳክቶ ወደ መስመር መግባት አልቻሉም በተለያየ ምክንያት። አሁን በሚቀጥለው ዓመት እንደዚህ 6 ቶን 7 ቶን ኤክስፖርት ማድረግ የሚችሉ፣ ብቻቸውን 1 ቢሊዮን 1.5 ቢሊዮን የኤክስፖርት አቅም የሚያመጡ ፕሮጀክቶች ወደ መስመር እየገቡበት ያለው ሁኔታ ነው ያለው። እነዛ የሪፎርም ስራዎች ስለተሳኩልን፣ አሁን በአቅርቦት በኩል ያለውን ችግር መፍታት ስለጀመርን፣ ኢኮኖሚው አላስፈላጊ የ import dependent የነበረበት ሁኔታ፣ 800 ሚሊዮን 1 ቢሊዮን ለስንዴ የሚያወጣ ኢኮኖሚ በምንም መልኩ የኢኮኖሚ መዋቅራዊ ችግር ሊፈታ አይችልም። ስለዚህ ይህንን መተካት የግድ ያስፈልግ ነበር። ከሰል በየቦታው እያለው 200 300 ሚሊዮን ከሰል እየጫነ በመርከብ የሚያመጣ ኢኮኖሚ ዘላቂነት ባለው ሁኔታ ኢኮኖሚውን ማስተካከል አይችልም። ይህንን እናስተካክል። የኤክስፖርት ምንጫችን አንድ ምርት ላይ ተንጠልጥሎ ነው የቆየው። ይሄን diversify እናርግ። ዛሬ አቮካዶ ላይ እየሰራ ያለው ስራ አቮካዶ በጥቂት ጊዜያት ውስጥ ቡናን የሚፎካከር የኤክስፖርት ምርት እንዲሆን ያደርገዋል። ስኳር ላይ ቢያንስ የራሳችንን መቻል የሚያስችለን፣ even export ማሰብ የሚያስችለን አንድ ሁለት ሶስት ፋብሪካ ላይ በተሰራ ስራ፣ ያውም ገና ገና ብዙ ስራ ይቀረዋል የስኳር ኢንዱስትሪያችን። ሩዝ import የሚያደርግ ሀገር አሁን በሩዝ ራሴን መቻል እችላለሁ የሚልበት ደረጃ ላይ የደረሰ የመጣ ኢኮኖሚ ነው። እነዚህ ስኬቶች ናቸው እንግዲህ ምን ይሳካልን እንደሚለው ጥቅል የኢኮኖሚ እድገት በቁጥር ሳይሆን አንደኛ ጥራት ያለው፣ የሰውን ሕይወት የቀየረ፣ አጠቃላይ የኢትዮጵያን ኢኮኖሚ ያነቃነቀ ያነቃቃ የኢኮኖሚ ልማት ስራ ነው ሲሰራ የቆየው። ይሄ ስኬት ለሚቀጥለው ስኬት ለሚቀጥለው ስራ እንድትዘጋጂ አቅም የሚሆንሽ፣ ጉልበት የሚሆንሽ ነው ማለት ነው። የዕዳ እፎይታውን፣ ከ IMF የተገኘውን፣ ከዓለም ባንክ ግሩፕ የተገኘውን፣ ከለጋስ ከወዳጅ ጋር የተገኘውን deposit፣ የ currency swap ኡን ስትደምሪው ከ27 ቢሊዮን በላይ የሆነ resource ነው የመጣው። በሚቀጥሉት 3-4 ዓመታት በተከታታይ የሚፈስ በቂ የሆነ፣ እንግዲህ የኢትዮጵያን ኢኮኖሚ ጠንቅቀን አይተነዋል። የሚያስፈልገን resource መጠን እንደሆነ በደንብ ይታወቃል። ከሚያስፈልገን resource በላይ በጣም በቂ የሆነ resource ነው እየመጣ ያለው። 4% of GDP ገቢ መጨመር ነው የምናስበው ከዘንድሮ ጀምሮ። ዘንድሮ እቅዳችን ለምሳሌ አሁን ተከልሶ ለፓርላማ ይቀርባል። 520 እንደዚህ ነበረ የታወጀው አይደለም። አሁን ግን 851 ቢሊዮን ይሰበስባል የገቢዎች ሚኒስቴር። እውነቱ ከ300 ሚሊዮን በላይ ተጨማሪ ይሰበስባል። ይሄ ግን አንድም የ tax rate ሳንጨምር ማለት ነው። አሁን VAT አሻሽለናል። አሁንም 15% ሆኖ ነው አሁን የተሻሻለው። ምክንያቱም በነበረው የኢኮኖሚ distortion ያልተሰበሰበ በርካታ ታክስ እንዳለ አይተናል። ይህን ስናስተካክል የታክስ አቅማችንን በከፍተኛ ሁኔታ እንደሚጨምር ነው ያየነው። ይሄ ዝግጅት ሪፎርሙ ባሰብነው መልኩ ወደ መሬት እንዲወርድ፣ የኢትዮጵያን ኢኮኖሚ ዘላቂ መሰረት ላይ እንዲጥል፣ ጉዳቱ በጣም minimized እንዲሆን እድል ይዞ መጥቷል ማለት ነው። ጥቅሙ በጣም ብዙ ነው።
ልናነሳ እንችላለን። ግን ትኩረታችን የነበረው እንዴት በአጭር ጊዜ ውስጥ ትንሽ challenge ያለው challenge ኡን በአጭር ጊዜ ውስጥ ተወጥተን ሪፎርሙ የሚፈለገው ውጤት እንዲያመጣ እናደርግ የሚል ነው። ያ ሰፊ ዝግጅት ነው እንግዲህ አሁን ለምናየው የተሳካ ጅማሮ ያበቃን ማለት ነው። ይሄ resource የኢትዮጵያን የ economic transformation ማሳካት እንዲቻል ወሳኝ በሆኑ የልማት ዘርፎች ላይ የሚፈስ resource ነው የሚሆነው። አንደኛ። ሁለተኛ ለማህበራዊ ድጋፍ በጣም ከፍተኛ የሆነ ኢንቨስትመንት ነው የሚደረገው። ምሳሌ ላንሳልሽ። አሁን ተጨማሪ በጀት ይዘን ወደ ፓርላማ እንመጣለን። ያው ታውቂያለሽ፣ ወደ 1 ትሪሊየን የሚጠጋ በጀት ምክር ቤቱ አውጇል። አሁን ግን ከ500 ሚሊየን፣ 551 ቢሊየን sorry አካባቢ የሚሆን ተጨማሪ supplementary በጀት ምንለው ተጨማሪ በጀት ለምክር ቤቱ ይቀርባል። ከዚህ ውስጥ ወደ 240 ቢሊየን የሚሆነው ቅድም ላነሳነው ማህበራዊ ድጋፍ የሚውል ነው። ለ safety net፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ። መንግስት ድሃ ተኮር ነኝ ሲል በመናገር ሳይሆን በተግባር የሚያደርገው መሆኑን በተጨባጭ የሚያሳይ ነው። በጣም በጣም significant የሆነ resource ነው። ሁለተኛ ቅድም ያነሳናቸው መዋቅራዊና የዘርፍ የተሳኩ ሪፎርሞች መቀጠል መቻል አለባቸው። ይህን የኢኮኖሚ ችግር fundamental የምንፈታው ግብርና ላይ more invest ማድረግ ስንችል ነው። Manufacturing sector ኡን ስናነቃቃ ነው። ማዕድን ዘርፉን ስናነቃቃ ነው። የቱሪዝም ሀብታችንን ስናወጣ ነው። የ digital transformation ስናሳልጥ ነው። የሲቪል ሰርቪሱን ሪፎርም ስናደርግ ነው። እነዚህ የመጡ የልማት ሀብቶች ለእነዚህ አምራች ዘርፎች የሚውሉ ነው የሚሆኑ ማለት ነው። Projectized የሆኑ አሉ። ፕሮጀክት በፕሮጀክት ሆነው ለምሳሌ ለመንገድ ስራ የሚመጣ resource አለ፣ የሚውል አለ። ለማዕድን ዘርፉ የሚውል resource አለ። ለማዳበሪያ ግዢ የሚሆን resource አለ። ስለዚህ ይሄ ሀብት በወሳኝነት ያሰብነውን ኢትዮጵያን መካከለኛ ገቢ ያላቸው ሀገሮች የማስገባት ህልም ማሳካት እንዲያስችለን እነዚህ ዘርፎች ላይ invest የሚደረግ ነው። ከለውጡ በፊት አላግባብ የወጡ ከፍተኛ ወለድ የሚያስከፍሉ የንግድ ብድሮች እና ብዙም ደግሞ ለማያዋጡ እና በጊዜው ባላለቁ ፕሮጀክቶች ላይ ውለው ህዝብና መንግስት ላይ ትልቅ እዳ ተጥሎ ነው የቆየው። መንግስት ምንድነው መጀመሪያ ያደረገው? ይህን አሰራር መቀየር አለብን። ካሁን በኋላ የንግድ ብድር አንወስድም። Even የምንወስዳቸው ብድሮች በጣም አዋጭ ለሆኑ ፕሮጀክቶች መዋል አለባቸው። ቀስ በቀስ የኢትዮጵያን ዕዳ መክፈልና ሀገራችን አሁን የገለጻትን ከፍተኛ ዕዳ ያለባቸው ሀገራት የሚለውን መገለጫ ማስተካከል አለብን የሚለው በዚህ ነው። እንግዲህ ባለፉት 5-6 ዓመታት በተሰራው ስራ የእኛ ዕዳ ከሀገራዊ ገቢ ጋር ያለው ድርሻም በግማሽ የቀነሰው፣ በተለይ ደግሞ የውጭ ዕዳችን በጣም significantly እንዲቀንስ የተደረገው፣ ወደ 17% አካባቢ ወርዷል። አሁን ከ30 በላይ ነበረው። በዚህ ስራ ነው። ቀጥለን ግን ያደረገው ነገር ምንድን ነው? አሁን ለምናስበው ከፍተኛ የኢኮኖሚ ልማት ስራ የልማት ፋይናንስ ያስፈልገናል። ይህን የልማት ፋይናንስ ዕዳ እየከፈልን የልማት ፋይናንሱን ማቆም የለብንም። ስለዚህ በዓለም አቀፍ መድረክ የዕዳ ሽግሽግ ያስፈልጋል የሚለውን አጥብቀን እናንሳ የሚል አቅጣጫ የያዘ መንግስት እና የቡድን 20 አባል ሀገራት announce ባደረጉት የ common framework ውስጥ ኢትዮጵያ ከመጀመሪያዎቹ ሀገራት አንዷ ነች የዕዳ ሽግሽግ እንዲደረግ ጥያቄ ያቀረበችው። እና በአፍሪካ ህብረትም ክቡር ጠቅላይ ሚኒስትራችን በዓለም አቀፍ መድረክ ከፍተኛ የሆነ ዲፕሎማሲ ጥረት ሲያደርጉ ቆይተዋል። እንግዲህ በተለያዩ ምክንያቶች፣ political በሆኑ ምክንያቶች ስራው ዘግይቶ አሁን ግን finally የተሳካልን ነገር ምንድን ነው? የኢትዮጵያ የአበዳሪ ሀገራት በጋራ ሆነው የኢትዮጵያን ዕዳ ለማሸጋሸግ ተስማምተዋል ማለት ነው። ከእነሱ ስምምነት ተከትሎ ነው IMF ዓለም አቀፍ የፋይናንስ ተቋምም ፕሮግራሙን ያጸደቀው። ክቡር ጠቅላይ ሚኒስትሩ እንዳነሱት በዚህ 4.9 ቢሊዮን ዶላር saving አግኝተናል። ከዚህ በፊት ብዙ ወሬ አቧራ ያስነሳው የ commercial ብድራችን ከአበዳሪዎቹ ጋር የተነጋገርን ነው። በዚሁ term ስለሆነ የሚሆነው NPV reduction የሚሉት እዳው መጠኑ ተቀንሶ፣ ለዚህ ነው ከ1,000 ወደ 800 ሚሊዮን ወርዷል ያሉት። መጠኑ ተቀንሶ የቀረው ደግሞ ተሸጋሽጎ በረጅም ጊዜ ኢትዮጵያ መክፈል የምትችልበት ሁኔታ እንዲከፈል restructure ይደረጋል ማለት ነው። ይሄ የአበዳሪ ሀገራት ተስማምቶበት አቅጣጫ አስቀምጠዋል። ከእያንዳንዱ ሀገር ጋር ግን ስራውን ገና መስራት አለብን። ያው የሚቀጥሉት 4-5 ወራት ሰርተን የምንጨርስ ነው የሚሆነው። ስለ ዕዳ ስናነሳ አንዱ የምናነሳው ከምታገኚው የውጭ ንግድ ውስጥ ምን ያክሉ ለዕዳ አወጣሽ የሚል ነው። Debt service to export ratio የሚሉት። ይህን ሲያሰሉ በሚቀጥለው ዓመት ለምሳሌ IMF የኢትዮጵያ ኤክስፖርት 3.6 ምናምን ቢሊዮን ይሆናል ብለው ነው ፕሮጀክት ያደረጉት። እኛ ግን በጣም conservative በሆነ estimate የሚቀጥለው ዓመት ኤክስፖርታችን ከ5 ቢሊዮን በላይ እንደሚሆን እናውቃለን። ኤክስፖርቱን እንደዛ ጨክነን ከፍ አድርገን ካሳደግነው የኢትዮጵያን የዕዳ ጫና መካከለኛ ሳይሆን እንዲሁም ዝቅተኛ የዕዳ ጫና ያለባቸው ሀገራት ውስጥ ልንከት እንችላለን ማለት ነው። So የዕዳ አስተዳደራችን አንደኛ የምንበደረው ነገር አግባብ ላለው ነገር እንዲሆን፣ የንግድ ብድር ውስጥ መልሰን እንዳንገባ፣ ከዚህ በፊት የነበሩ መንግስታት የፈጠሩትን ስህተት እንዳንሰራ ማድረግ፣ ግን የሀገራችንን ከፍተኛ የዕዳ ጫና ያለባቸው ሀገራት የሚለውን ዓለም አቀፍ ስያሜ የሚቀይር በጣም በጣም ወሳኝ የሆነ የማሻሻያ ስራ ነው የሰራነው። በጣም በጣም ትልቅ ስኬት ነው። ባለፉት ዓመታት በፈለግነው ደረጃ ባይሆንም በየዓመቱ 20 30% እየጨመረ የገቢ መሰብሰብ አቅማችን እየተሻሻለ እንደመጣ የሚታይ ነው። ግን ኢኮኖሚ ውስጥ ካለው አቅም አንጻር ገቢ ገና አልሰበሰብንም የሚል ድምዳሜ ላይ ነው መንግስት የደረሰው። አልጀመርንም። ምክንያቱም የጎረቤት ሀገሮች አማካይ እንኳን 15 14% በሆነበት ሁኔታ እኛ 7% አካባቢ ከሀገራዊ ምርት አንጻር ማለት ነው እየሰበሰብን ገቢ እየሰበሰብን አይደለም። ስለዚህ in fact አንዱ ይሄ ሪፎርም አንዱ አንጓ የ fiscal reform የሚለው ስለ የተቀመጠው ሀገራዊ ገቢን ማሳደግ የሚል ነው እና ደግሞ መሰረታዊ በሆነ ሁኔታ የመቀየር ማለት ነው። 4 percentage of GDP በሚቀጥለው 3 ዓመታት እንደዚህ እንጨምራለን ማለት ቀላል ስራ እንዳይመስልሽ፣ በጣም በጣም ከባድ ስራ ነው። ወይም በዚህ ዓመት ይኸው ሰኔ 30 ላይ 527 ቢሊዮን አካባቢ ገቢ አውጀን ከወር በኋላ 850 851 ማወጅ በጣም በጣም ከባድ እንትን ነው። እና ይሄ ሪፎርም የገቢ አቅማችንም ለማሳደግ ነው የመጣው የሚለውን ነው የሚያሳይሽ። እና በጣም የሪፎርሙ አንድ አካል ነው። ይህንን ስናደርግ ግን ቅድም እንዳነሳሁልሽ ሌሎች ሀገራት እንዳደረጉት ተጨማሪ ታክስ በመጣል ወይም የታክስ ምጣኔ በመጨመር አይደለም መጨመር ያሰብነው፣ ኢኮኖሚ ውስጥ ያለውን distortion በማስተካከል። እንደው አንድ ምሳሌ ላንሳልሽ። ምሳሌ መኪና አስመጪዎች ገበያ ላይ ሄደሽ መኪና ስትገዢ የመኪና ዋጋው 10 ሚሊዮን ከሆነ ገቢዎች ሂደው ደረሰኝ የሚሰጡሽ የ1 ሚሊዮን ወይም የ2 ሚሊዮን ነው። እያየሽ ማለት ነው ስንት እንደሚሸጥ ገበያ ላይ ማንም ሰው የሚያውቀውን ዋጋ ማለት ነው። ይሄ መስተካከል አለበት። ይሄ እንዴት ነው የሚስተካከል? ከዚህ በፊት በነበረው ሁኔታ እነሱም ችግር ነበረባቸው። የ LC የሚሰጣቸው የ1,000 ዶላር ይሆናል። ሌላውን ብር ከ exporter ገዝተው ወይም ከጥቁር ገበያ አሰባስበው ምናምን መኪና ገዝተው ጅቡቲ አምጥተው ነው የሚሸጡት። ይሄን fundamental የሚቀይር ስለሆነ አሁን የመጣው ሪፎርም ሁሉ ነገር ግልጽ ስለሚሆን getting price right ትልቁ concept ዋጋ እንዲታወቅና ግልጽ በሆነ መንገድ እንዲከናወን ስለሚያደርግ የአዲሱ ሪፎርም እነዚህንና በተለያየ ቦታ ያልሰበሰብናቸውን መርካቶ አካባቢ ያለውን ንግድ እንቅስቃሴ የምታውቂው ነው። የንግድ ሂደቱ ላይ ደረሰኝ መቁረጥ ያለ መቁረጥ ችግር የሚታወቅ ጉዳይ ነው። ጉምሩክ ላይ የ1 ሚሊየን item አስገብቶ እዛ ቀረጥ ከፍሎ አስገብቶም ገቢዎች ሂዶ ሪፖርት የሚያደርገው probably የ100,000 እቃ ይሆናል። ያንን የሚያስታርቅ፣ data ውን reconcile የሚያደርግ system እየዘረጋን ነው። እስካሁን ታክስ ሳይከፍል ይከብር የነበረው ባለሀብት አሁን ቶሎ ቶሎ ወደ መስመር መግባት አለበት ማለት ነው። ይህን የሚፈቅድ ነገር አይኖርም። አንደኛ ጠንካራ የሆነ የ enforcement ስራ ይካሄዳል። እነዚህ የ data matching ጉዳዮች አሉ። ታክስ ሳይከፍል ሀብት የሚያፈራውን ደግሞ even ያፈራውን ሀብት መውረስ የሚያስችል ሕግ ድጋፍ ተቀምጧል። So አዲስ የጨዋታ ህግ ነው ኢትዮጵያ ውስጥ የመጣ ያለው ማለት ነው። ይሄ የታክስ አቅማችንን እንድንሰበስብ፣ እንድናሳድግ ትልቅ አቅም ስለሚሆነን አጠቃላይ የልማት ህልማችንን ለማሳካት፣ የራሳችንን ወጪ በራሳችን ገቢ ለመሸፈን ያስቀመጥነውን ራዕይ እንድናሳካ እድል ይፈጥርልናል ማለት ነው። ኢንቨስተር በሰበሰብን ቁጥር 20 ሰው ካለ 15ቱ ምን እናንተ ሀገር የውጭ ምንዛሪ ችግር ባለበት እንዴት invest እናደርጋለን? ያስገባነው ማውጣት አንችልም። እንደ ብቸኛ ሀገር የ20 ሀገራት ፎረም ተዘጋጅቶ ስለ ውጭ ምንዛሪ እጥረት የሚነሳባት ሀገር ኢትዮጵያ ብቻ ነች የነበረችው። ከዚህ talking point የገላገለን ሪፎርም ነው የመጣው። So ኢንቨስተሩ አሁን ኢትዮጵያ ውስጥ invest ለማድረግ በጣም ትልቅ ተነሳሽነት ነው የሚኖረው። ምንም ጥያቄ የለውም። ትልቅ ሀገር ናት፣ አቅም አላት። ከፍተኛ የኢንቨስትመንት አዋጭ የሆኑ ኢንቨስትመንት ዘርፎች አሉ። ብዙውን ኢንቨስተር ዳር ዳር እንዲል ያደረገው፣ ኢትዮጵያ ልሂድ አልሂድ ብሎ እንዲያመነታ ካደረጉት ነገሮች አንደኛው ዋነኛው ምክንያት የነበረው የውጭ ምንዛሬ ስርዓት ነው። እንዳልኩሽ ተራ transaction የሚደረግበትን ዶላር የሆነ እንቁ ነገር አድርገን ነው በራሳችን የአሰራር ችግር ኢንቨስተሩ ኢትዮጵያ ውስጥ መጥቼ 1 ብር ብጥል በቃ ያንን ብር ለማግኘት መከራ ውስጥ ልገባ ነው ብሎ እንዲያስብ አደረግነው። So ይሄ ሪፎርም ያንን mindset completely የሚቀይር ነው የሚሆነው ማለት ነው። ስለዚህ በጣም ከፍተኛ የሆነ የውጭ ምንዛሬ ፍሰት በኢንቨስትመንት በኩል እንደሚኖር ነው የምንገምተው። ህዝቡ ላይ ደግሞ ተጭኖ የነበረውን additional cost፣ በነገራችን ላይ በነበረን የውጭ ምንዛሬ distortion ከ20 እስከ 30% additional cost ሰው ላይ ይጭን ነበር። የኛ distortion ምን ማለት ነው መሰለሽ? ለምሳሌ አንድ እቃ፣ የጺም መላጫ እንበል፣ የሚመረተው ቻይና ከሆነ ኬንያም ሆነ ኢትዮጵያ የሚሸጥበት የዶላር ዋጋ ተመሳሳይ ነው መሆን ያለበት በዶላር ስናሰላው። እዚህ ሀገር ግን እኔ ነጋዴው እጥፍ ስለሚያተርፍ፣ ሁለተኛ በዚህ ሁሉ እጥፍ ስለሚያመጣው ቢያንስ 40 50% more expensive ነው። አንቺ አንድ ቀሚስ መግዛት ትፈልጊ ቡቲክ ሂደሽ ኬንያ፣ ጅቡቲ የሚገዛበትና ኢትዮጵያ የሚገዛበት ዋጋ የተለያየ ነው። ይሄ distortion ኑ ያመጣው ነው። ይሄንን ስለሚያስተካክል ህዝቡ ላይ ተጭኖ የነበረውን ተጨማሪ ዋጋ ያነሳል ማለት ነው። ነጋዴውንም ነፃ ያደርገዋል። ከመደባበቅ፣ ከዚህ ከሌባና ፖሊስ ስራው፣ ከስርቆቱ ወጥቶ ስርዓት ባለው መንገድ ስራውን እንዲሰራ ያደርገዋል ማለት ነው። ለመንግስት ደግሞ ትልቅ አቅም ያወጣል። So ይሄ ማሻሻያ በጣም ታሪካዊ ነው የምንለው እነዚህ ኢትዮጵያውያን ደግሞ ውጭ ያሉትን አጋጥሞሽ አያውቅም። Normal ለመላክ ፈልጌ ግን መቼም አይኔ እያየ 30 ብር 40 ብር አላጣ የሚል፣ $100 መላክ የፈለገች አንድ መካከለኛው ምስራቅ ያለች ኢትዮጵያዊ እየፈለገች ግን ሌላ አማራጭ ትገዳለች። Because ልዩነቱ ሰፊ ስለነበረ። አሁን ግን ሌላ ችግር ውስጥ ሳትገባ፣ ብሯ ሳይጠፋባት፣ informal channel ሳትፈልግ በቀጥታ ለእናቷ ለአባቷ መላክ እንድትችል እድል ፈጠረ ማለት ነው። Of course ይሄ በጣም ከፍተኛ የሆነ የ remittance ገቢ ወደ ኢትዮጵያ እንዲመጣ ያደርጋል። ግን እንደው ስታዩ ኢንቨስተሩ ብቻ ሳይሆን እኛም banker ኡም፣ exporter ኡም፣ importer ኡም ነፃ የሆነበት በጣም በጣም ወሳኝ የሆነ ማሻሻያ ነው። ከኢንቨስትመንት አንጻር ግን በጣም ትልቅ ትልቅ ለውጥ ነው የምንጠብቀው በዚህ ማሻሻያ።